አለፈ በቃ። ስላለፈ ነገር እኔ ምንም የሚጠቅመኝ ምንም ነገር ስለሌለ ማለት ነው። ባለፈ ክረምት ቤት አይሰራም አይደለ?
ላለፈ ክረምት ቤት አይሰራም ተረት እንጂ ለሰው ልጅ ሕይወት አይሆንም። ገና በዚህ አስተሳሰብ ወጥመድ ውስጥ ነው የምገባው። ብዙ ሰዓትና ትኩሳት አለ። የሰው ልጅ ያህል ታግቶ ተወስዶ ቀለል አድርጎ ማየት ዋጋ ያስከፍላል። እዚህ ጋር ሩታ በሁለት ወንዶች ነው ታግታ የተወሰደችው። ሴት ልጅ ደግሞ እንኳን አይደለም ሁለት ወንዶች አንድንም ማሸነፍ አትችልም። ምክንያቱም አቅም የላትም። ስለዚህ ነገሮችን ቀለል አድርገህ ከምታይ ሩታ ፊቷን አይተህ እንደተጎዳች መረዳት ትችላለህ። ይች ልጅ መመርመርም ካለባት መመርመር አለባት። መረጃና ማስረጃ መያዝ አለብህ። እዚህ ጋር ደግሞ ልብ አርጋችሁ የምታዩልኝ ጽጌ ናት። እንግዲህ ታፍና እንደተወሰደች ፎቶ በቴሌግራም የላከችለት ማለት ነው። የጽጌ እጅ አለበት። ግን ጽጌ ለምንድን ነው አብርሽ ልረዳው የፈለገችው ወይንም ሩታ እንደታፈነች ፎቶውን የላከችለት ለምንድን ነው? አንዳንዴ ለምን የሚባሉ ጥያቄዎች ብዙ ጥቅም አላቸው እና ጽጌ ከዚህ በፊት አብርሽን አስክራ ብዙ መረጃና ማስረጃ እንደወሰደችበት ሁላችንም እናውቃለን። እሷም ተናግራለች። በቴሌግራም ለአብርሽም ልካለታለች እና ሩታንም ደግሞ አፍነው ሲወስዱ የጽጌ እጅ እንዳለበት የምታውቁትኝ አንደኛ ሩታ እንደተለቀቀች ስታቅ ለምን ለቀካት ብላለች ደውላ እዛው አብርሽ ጋር እንዳለች። ሁለተኛ ነገር ደግሞ አብርሽን እኔ እጅ የለበትም ብትልም ግን እጇ እንዳለባት ብዙ ነገሮች ብዙ መረጃዎችና ማስረጃዎች እኔ ቪዲዮን በትኩረት አይቻለሁ። እዚህ ጋር ምንም action ነው ብንል ግን እየሄዱ ያሉበት አደገኛ አደገኛ ነገር ነው። እዚህ ጋር የሰው ልጅ ያህል አግቶ ወስዶ አቆይቶ በስልክ ቪዲዮ ቀርጾ መመለስ በጣም ከባድ ነው። አሁን አብርሽ ላለፈ ክረምት ቤት አይሰራም፣ ያለፈ ነገር አይጠቅመኝም በቃ ብለህ እጅህን አጣጥፈህ እግርህን አጣጥፈህ ብትቀመጥም ገና ግን በጣም ብዙ ወጥመድ ውስጥ ነው የምገባው እዚህ ጋር ምክንያቱም ዳኒና ጽጌ አደገኛ ናቸው። አደገኛ አካሄድም ነው እየሄዱ ያሉትኝ። እናንተ በየዋህነት ወይ አልቅሳችሁ ወይ ደግሞ ከእነሱ ጋር የመስራት ፍላጎታችሁ high ሆኖ ብዙ ነገሮችን ብታረጉም አይታችኋል። እንግዲህ አንዋርን በአንድ ጊዜ እንደዚህ የልብ ልብ ተሰምኖት ተቀይሮ ወደ ዳኒ የሄደበት ምክንያትስ ምንድን ነው? ዳኒስ ደግሞ ምንድን ነው እንደዚህ የልብ ልብ ያሰማው? ጽጌስ ለምን እንደዚህ አንዳንድ ጊዜ ትረዳችኋለች፣ አንዳንድ ጊዜ ደግሞ ከእናንተ መረጃ ትወስዳለች እና በሚስጥር ሶስቱም አንድ ላይ እየሰሩ ነው ያሉት። እናንተ ግን አልገባችሁም። እዚህ ጋር ያልገባችሁ በጣም ብዙ ነገር አለ። ሩታ በጣም እንደተጎዳች ፊቷን አይታችሁ መረዳት ትችላላችሁ። ገና ምን አደረጉ ሲላ ነው እምባ የተናነቃት። ይሄ ደግሞ በጣም ከባድ ነው እና አብርሽ አሁንም ገና ብዙ እሳትና ጉድ አለብህ። ለምን ነገሮችን ቀለል ቀለል አድርገህ አሁን ክስ ስለከሰስክ ብቻ ነው አንተም አርፈ የተቀመጠው። ክስ ከሷል። እንደምታውቁት ትናንትና ዳኒን የክስ ወረቀት ሰጥቶታል። ግን ወረቀቱ ወይንም ደግሞ ክሱን አብርሽ ሊሰርዝ ነው። ምክንያቱም እዚህ ጋር ዳኒ መረጃ አለ፣ በቃ የሩታ መረጃ ይዤብሃለሁ ወይ ለቀዋለሁ ወይ ደግሞ የፈለጉትን ነገር ማድረግ እችላለሁ ስላለው ክሱንም ሊያቋርጥ ነው። ይሄ ማለት ደግሞ ምንም መተማመኛ ነገር የለህም ማለት ነው እና እዚህ ጋር ለመተማመኛ ያህል ሩትዬ መመርመር አለባት። አለቀ፣ 4 ነጥብ። ምክንያቱም እዚህ ጋር ወንዶች ናቸው አግተው እየወሰዷት በቀን ደግሞ በቀን እውነት ይሄ ህግ የለም ወይ ሀገሩ ላይ ምንድን ነው እየተካሄደ ያለው ራሱ ያስብላል። እና ለሌላ ሰዎችም ሰውን አፍኖ መውሰድ እንደሚቻል ትምህርት እየሰጡ ነው። አንደኛ፣ ሁለተኛ ነገር ደግሞ ራሳቸው ሀሳባቸውንም እየፈጸሙ ነው ያሉት። እኛ አብርሽ ደግሞ እዚህ ጋር በየዋህነት ቁጭ ብሎ እንግዲህ ሩታን ከዚህ በኋላ ከቤት እንዳትወጪ የተለያየ ነገር ብሏታል። በእርግጥ ግን ይሄ በቂ አይደለም፣ መንቀሳቀስ አለብህ። ከመጀመሪያው ነበር ነገሮችን ማስተካከል የነበረብህ። ግን ቁጭ ብለህ ብለህ አሁንም ሌላ ወጥመዶች ውስጥ የማገባበት ምንም አይነት ምክንያት የለም። ጽጌዬ ያስተካከለችልህ ብዙ ነገሮች አሉና እኔ ነገሮችን ስሰማ በጣም ነው የደነገጡት። ማለት አንዳንዶች ድራማ ነው ስለሚሉ እኔም በዛ ነበር እየሄዱ ያለሁት። ግን ውስጥ ውስጡን እየተሰራ ያለው ነገር ደግሞ ሌላ ነው። ቤተሰቦች በጣም ሌላ ከባድ። እንግዲህ እንዳያችሁ ከሆነ ሩታ ጽጌን ጓደኛዋ ለማድረግ እንደዚሁም ደግሞ አብርሽ ደግሞ ከዳኒ ጋር ጓደኛ ለመሆን ብዙ ነገሮች እያደረጉ ከልብስ ራሱ ብትጀምሩ ሩታ አለባበሷን ልክ ጽጌን ካገኘች በኋላ እንዳለ ቀይራ ልክ እንደ ጽጌ ነው የምለብሰው። ከላይ ቲሸርቷ እምብርቷን፣ ሆዷን እያሳየች ነው የምትንቀሳቀሰው። ጽጌን ታቋታላችሁ ከመጀመሪያ ጀምሮ ምን ያህል እንደተቆጣጠሯቸው እንድታዩ ነው ይህንን ነገር ያነሳሁላችሁና ከመጀመሪያው ጀምሮ ጽጌ የምንለብሰው ሆዷን የሚያሳይ እምብርቷን የሚያሳይ ሩታ ለመጀመሪያ ጊዜ ያየሁት ጽጌን ካገኘች በኋላ ነው ሆዷን የሚያሳይና እምብርቷን የሚያሳይ ልብሶች የምንለብሰው አንደኛ።
ሁለተኛ ነገር ደግሞ አብርሽን የሆነ ነገር መረጃ ሲወስዱበት ይናደዳል። ቱግ ብሎ እነሱ ጋር ይሄዳል። ከዛ ያረጋጉታል። Okay ወይ ደግሞ የተለያየ ሰበብ ይሰጡታል። በቃ ተረጋግቶ ቁጭ ብላ። ይሄ ማለት የውስጡ የዋህነት ወይንም ደግሞ ጠንካራ የሆነ እንዴት ብዬ ልንገራችሁ፣ እንደዛ ነገር የለውም አብርሽ። ለዛ ነው የዋህም ስለሆነ ይመስለኛል እንደዚህ የሚደረገው። እና ግን ዳኒና ጽጌ በቃ እንዴት ልበላችሁ ልክ እንደ ምስጥ ማለት ነው። ብዙ ነገሮችን በውስጣቸው ይዘው ከላይ ይስቃሉ። ልክ ጽጌን አይታችኋት ከሆነ አብርሽን ደብሮኛል አጽናናይ ብላ በፈገግታ ይዘው ሄዳ አስክራ ብዙ መረጃ እንደወሰደችበት ሁሉ አብርሽ ሲጀመር በመጀመሪያ ሩታን ትቶ መሄዱ የእሱን ምንድን ነው የሚያሳየው? የእሱን አንደኛ ነገሮችን አለመጠራጠር፣ ሁለተኛ የዋህነት፣ ሶስተኛ ነገር ደግሞ የተለያየ ነገሮችን ነው የሚያሳየው። እና እንግዲህ ጽጌ ሩታ እንድትቆጣጠራት አድርጋታለች ከልብሷ ጀምሮ። እንደገና አንዋር ጋር ሲመጡ ደግሞ አንዋር ማንነቱንም ብቻ ሳይሆን ስሙ ራሱ በሮያል ቀይሮታል። ከነ አብርሽ ጋር ራሱ ከአብርሽ ጋር ራሱ እየተደባደበ ነበር ትናንት አይታችሁታል። ይሄ ማለት ደግሞ ዳኒ ሙሉ ለሙሉ ተቆጣጥሮታል ሮያልን ማለት ምንድን ነው አንዋርም ማለት ነው። እና ይሄ በሚስጥር እየተደረጉ ያሉ በጣም ብዙ ነገሮች አሉ ከባባድ። አሁን አብርሽ ዳኒን በክሱ ልታሸንፈው የምትችለው ሩታን አስመርምረ መረጃ ከያዝህና ከያዝህ ብቻ ነው። እንደዛ ካልሆነ ግን እነሱ በያዙት በስልካቸው በመረጃቸው ክሱም ይቋረጣል። በቃ እዚህ ጋር ብዙዎች ጎበዝ እንዲያውም እንኳን ክስ ጀመር ብታረፍድም እያላችሁት ነው፣ ግን ክሱ ይቋረጣል። ቤተሰቦች ለምን የተማመነበትን ነገር ሁሉ ዳኒ እያንዳንዱን ነገር በመጀመሪያ አስቦበት ነው እየተንቀሳቀሰ ያለው። አብርሽ ደግሞ እንደ ሀገሩ መስሎት ይመስለኛል። እንግዲህ እዚህ አንዳንዴ ጓደኛ ሲቀርቡ መልካም ሲሆንላችሁም ለምን መልካም ሆነልኝ ብላችሁ ጠይቁ። ከመጠን በላይ ከሆነ ክፉም ሲሆን ደግሞ ጥንቃቄ ያስፈልጋል። አንዳንዴ ጥሩ ነገር አድርጎላችሁ ምልስ ብላችሁ ከእሱ ጋር ስትሆኑ ያ ሰውዬ የሆነ ነገር ከእናንተ ስለፈለገ እንጂ ክፉነቱን መቀየር ፈልጎ አይደለም። እና ዋናውና ቁም ነገሩ ሩታ ያለቀሰችበት ዳኒና ማነው አንዋር ምን እንዳደረጓት ይሄ ነገር ተመርምሮ መረጃ መያዝ አለበት። አብርሽ አሁን እንደ smart ካልተንቀሳቀሰ ገና ብዙ ወጥመድ ውስጥ ገና ብዙ ዋጋ የሚከፍላቸው ነገሮች አሉ። እኔ ካየሁትና ከሰማሁት አንጻር ማለት ነው። ቤተሰቦችና አብርሽ ጋር ጥንቃቄና ይጎለዋል። ሲቀጥል ደግሞ የዋህነት ያበዛል። ከብዙ ሰዎች ጋር መስራት መቀየርን ነገር ነው የሚፈልገው። ነገር ግን ደግሞ እነ ጽጌና እነ ሮያል እነ ዳኒ ሮያል እኔ ከዚህ በፊት ታዋቂ ጎበዞች እንደሆናችሁ ነበር ማውቀው። ግን አሁን ከእነሱ ጋር ምን አያያዛችሁ እንደዚህ ማለት እናንተም ታዋቂ ናችሁ። ልክ እንደ ሩታና እንደ አብርሽ ምን አስቀናችሁ? ወይንስ ደግሞ ቀንታችሁ ነው? ምን አስባችሁ ነው እነሱ ላይ ትኩረት ያደረጋችሁት? የሆነ ሰዓት ትወጣላችሁ ከህይወታችሁ፣ የሆነ ሰዓት ደግሞ ተመልሳችሁ ትገባላችሁ። አሁንማ ተመልሰው እንዳይወጡ ማለት ብዙ ነገሮች ነው ይዘው የሄዱትኝ ስላችሁ ጭራሽ ከህይወታቸው ሳይሆን የሄዱትኝ ብዙ ነገሮችን ከሩታም ከአብርሽም ጽጌና ዳኒ ስለያዙ ከህይወታቸው አይወጡም፣ አይፋታቸውም። አብርሽና ሩታ ደግሞ ምንም ነገር የያዙት ነገር የለም። ምንም ምንም ጭራሽ ሩታ ስነ ልቦናዋ ራሱ ተጎድቷል ከምላችሁ በላይ ማለት ነው። እና እኔ በጣም ነው የደነቀኝ ማለት የነ ዳኒን አካሄድ የነ አብርሽን ደግሞ የዋህነት ሳየው ይሄ ዋጋ ያስከፍላል ከምንም በላይ ማለት ነው። ነገሩ ደግሞ ሊፈታ የሚችለው በህግ እንጂ እንደዚህ በሰው ወይንም በድብድብ በቁጣ ወይንም የተለያየ ነገር በማድረግ አይደለም። መፈታት ያለበት በህግ ነው። ለዛ ደግሞ የአብርሽ ጥንካሬ ይወስነዋል። ግን አሁንም እንግዲህ ላለፈ ክረምት ቤት አይሰራም፣ ምንም የማደርገው ነገር የለም፣ ያለፈ አለፈ ነው ምናምን ቀጣዩ ነው እያለ ነው። ግን የትናንትናችሁ ነው ዛሬን የሚሰራችሁ። በደንብ አድርጎ ነው የሚሰራችሁ። የትናንትናችሁ ትናንት የሰራችሁ ትናንት ያሳለፋችሁት ዛሬን ሊያስተካክልላችሁም ሊያበላሽላችሁም የሚችለው የትናንቱ ስለሆነ ያለፈ ተብሎ የሚታው ነገር የለም። ያለፈው እኮ ነው መረጃና ማስረጃ ያዙበት እኮ ያለፈው ትናንትና የምንለው ቀን ነው እና አሁንም ጠንክራችሁ ነገሮችን clean ብታደርጉ መልካም ነው። ብዙ ጊዜ ድራማ ነው ብንልም ግን ከድራማው በስተኋላ በጣም ብዙ ነገሮች አሉ። ቤተሰቦች እኛ ማናቃቸው በጣም smart ተሆኖ የተሰራባት በጣም ብዙ ነገር አለና ይሄን ነገር ደግሞ ሳይ ወዲህ በጣም ልቤ የተሰበረ የምር ነው የምላችሁኝ። ማለት መሆን የሌለበት ነገሮች እየሆኑ ነው። እኛ ደግሞ የምናየው የፊት ለፊት የፊት ለፊቱ ነው፣ ግን ጠለቅ ብላችሁ ገብታችሁ ካያችሁ በጣም ብዙ ወንጀሎች እየተሰሩ ነው። ይሄን ደግሞ ማስተካከል የሚችለው ሕግና የሕግ አካል ብቻ ነው ማለት ነው። ይሄ ደግሞ ሊሆን የሚችለው ሩታ ጠንከር ብላ ራሷንም አብርሽንም ማጠንከር ከቻለች እና ከቻለች ብቻ ነው። እንደዛ ካልሆነ እመኑኝ ጽጌና ዳኒ የያዙትን መረጃ ወደፊት ያቀዱትን እቅድ እናንተ መገመት ራሱ አትችሉም። ሌላ ደግሞ እንግዲህ አንድ የሩታ ማፍቃሪ ተመሳሳይ ከዚህ በኋላ ለአብርሽ ሰዎች እንዲደበድቡት ሰዎችን አሰባሰቤ እልካለሁ እያለ ነው። ምክንያቱም አብርሽ ያው ከዚህ በኋላ ከህይወታችን ውጣ፣ ሩታንም አታገኛትም፣ ሩታ ማለት የእኔ ሚስት ናት፣ ድሮ የት ሄደህ ነበር ብሎ ማስጠንቀቂያ ስለሰጠው ብቻ አብርሽ ማስጠንቀቂያ ሰጥቶኛል። እኔም ደግሞ እንግዲህ ሰዎችን ሰባስቤ ልክ አብርሽ ሰዎች እንዳሉት ሁሉ እኔም ሰዎችን ሰባስቤ አብርሽን ማስደብደብ ወይንም ደግሞ ሌላ ማድረግ አያቅተኝም ብሏል። ይሄንን ያለበት ምክንያት ደግሞ ዳኒን አየው። በቃ ዳኒ ስር ድረስ ገብቶ አብርሽን ብዙ ነገር ሲያደርገው አብርሽ ምንም ነገር ስላላደረገ ምንም አያመጣም ብሎ የልብ ልብ ተሰምቶታል ማለት ነው። እንደ ሀገር ግን እኔ አሳዝነኛል። ሀገሬ በጣም ነው የምታሳዝነኝ። ማለት ይሄ እኛ በዩቲዩብ እንየው እንጂ ትክክለኛ ተግባር ኢትዮጵያ ላይ እየተፈጸመ ያለው እንደዚህ ነው። ለማንም bye።